ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ ተከበራችሁ የቻናል ቤተሰብ እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ዛሬ ረሂማ ጋር አብረን መተናል። የሆነ ሀሳብ እዚህ ቤት አንስተንበት ተከራክረንበት ያንን ሀሳብ እሷ ምን ትላል? ያንን ሀሳብ አልሰማችውም እሷ እኛ ስንከራከርበት እና በእርግጥ ለእናንተም ነው ይሄ ጥያቄው ለእናንተም ነው። እሷም ይሄን አልሰማችሁም። እስኪ ምን ትላለች? ወደፊት አረብ ሀገር የመሄድ እቅዱ ስላላት ምናልባት እንደው የሰው ልጅ መቼም አያጋጥመኝም ብለን ነው የምንሄደው። ካጋጠመ ምንድን ነው ውሳኔ የሚለውን በዚሁ አጋጣሚ ለእናንተም ነው ጥያቄውና ረሂም አሁን የማነሳልሽን ጥያቄ ተከራክረንበት ካሁን በፊት አንቺ አልሰማሽም እና ለምሳሌ አረብ ሀገር ሂደሽ ቤት ሰርተሽ ንብረት አፍርተሽ ያንን ንብረትሽን ለምሳሌ በወንድምሽ ስም አረግሽውና
አይዋ
ከዛ ደግሞ አንዱ ንብረትሽን ደግሞ በባልሽ ስም አደረግሽውና ከዛ ወንድምሽም ባልሽም ሊከዱሽ ነው።
ሁለቱም
እኮ ንብረትሽን ቤትሽን ለምሳሌ አሁን እያየነው ነው እዚህ ጎረቤት አንዷ በባሏ ስም አንዷ ደግሞ በወንድሟ ስም አድርጋ እሱን ወደኋላ ገልጽላችኋለሁ እና በባሏም ስም አድርጋው የተከዳች አለች፣ በወንድሟም ስም አድርጋ የተከዳች አለች እና ልዩነቱን በኋላ እነግራችኋለሁ። እና አሁን አንቺ ንብረትሽን ባልሽ ከሚከዳሽ እና ወንድምሽ ከሚከዳሽ ማንኛውን ትመርጫለሽ? ለምሳሌ ይሄን ቤት በወንድምሽ ስም አደረግሽውና ወንድምሽ ያንቺ አይደለም አላክሽልኝም፣ ጭራሽ ስሙም ይሄው በራሴ ነው፣ ካርታው ምናምን ስሙ በቃ በራሴ ነው፣ ጭራሽ አንቺ የሚባል ብርም አላክሽልኝም ብሎ ሊከዳሽ ነው። ባልሽም ደግሞ ልክ እንደዚሁ ይህንን ቤት በስሙ አድርገሽለት ጭራሽ አላክሽልኝም አላቅሽምም ጭራሽ በራሴ ለፍቼ ጥሬ ነው የሰራሁ ብሎ ቢልሽ ለማንኛው አውፍታ ማንኛውን አውፍ ትይዋለሽ ወይስ ማንኛውን ልበቀል ብለሽ ትያለሽ? ማንኛው ቢቀማሽ ይሻልሻል ንብረትሽ ወንድምሽ ወይስ ባልሽ?
እኔ ግን ንብረቴን ቢቀማኝ የምፈልገው ወንድሜ ነው። ምክንያቱም የእናቴ ልጅ ነውና ስጋዬ ነው። ባሌ ግን ባዳ ስለሆነ ባሌ ቢቀማኝ ደስ አይለኝም።
የለፋሽበትስ ማለት እስከ ዛሬ ድረስ ብዙ አመት ለምሳሌ አሁን 13 ዓመት 14 ዓመት 10 ዓመት የሚለፋሉ።
አይዋ
ሲለፉ ግን አረብ ሀገር ሆነሽ ታይዋለሽ ሂደሽ ኢንሻአላህ ጥሩ ቤት አለ ያጋጥምሽ ታይዋለሽ ሂደሽ ግን ልፋቱ ልፋት አይደለም። በዛን ሰዓት ላይ መተሽ እንደገና ልክ ዜሮ ላይ ነሽ፣ በቃ ንብረት ምናምን እንደሌለሽ ቁጠሪ፣ ዜሮ ላይ ነው እንትን የምትይው ማለት ነው። እና ወንድምሽ ቢበላው አውፍ ትይዋለሽ ወይስ አውፍ አትይውም? ልትጣሊው ትችያለሽ ወይ ልበቀል ብለሽ ልትይ ትችያለሽ። ምን ውሳኔ ትወስኛለሽ?
ያው ብቻ ወንድሜ ቢበላው ደስ ይለኛል። ምክንያቱም ባሌ ያው ባዳ ስለሆነ ያው ብለፋም ለወንድሜ የእናት ልጅ ቢበላው ይሻላል።
ባዳ ስለሆነ
የለፋው ለፍቼ የእናቴ ልጅ ወንድሜ ስለሆነ ቢበላው ደስ ይለኛል፣ ባሌ ከሚበላው ማለት ነው።
በቃ ይሄ ነው ያንቺ ውሳኔ ማለት ነው።
ይሄ ነው የኔ ውሳኔ።
ያው ሊነድሽ ይችላል፣ ልትበሳጭ ትችያለሽ። ግን ደግሞ እንደ አማራጭ ከተባለ ግን ከባል ወንድም ቢበላው ይሻላል።
ምክንያቱም ወንድሜ ስለሆነ ያው ከባሌ ወንድሜ ቢበላው ይሻላል። ብለፋ ምንም ብል
አያችኋት? ወንድም በነገራችን ወንድም ስለሌላት ነው።
ወንድም ስለሌለ ግን ቢኖረኝ ያው
ቢኖረው ቢበላውስ ንብረቴን ነው
እንኳን አይደለም ኖረኝ ማለት ነው።
ግን አብዛኛው ተመልካች ግን ወንድም ያላችሁ በተለይ ወንድሞቻችሁ ጋር የማትግባቡ ሰዎች አይደለም ቤታችሁን የላካችኋትን 5,000 ብር ሲያጠፉባችሁ እንዴት እንደምትሆኑ ማለት ነው። ለምን አንዳንድ የማያስብ ወንድም ስላለ ማለት ነው። እንደ ሀሳብ ግን ባለፈው እዚህ ስናወራ ስንትን ስንልበት ሀሳቡን እንደ ሀሳብ አንስተን ስንወያይበት ጎረቤትም ነበረ ባለቤትም ነበርና ከተሞክሮ እዛ አካባቢ በወንድሟ ተከርታ ስለነበረ ግን መጀመሪያ ላይ እገላለሁም ቤቱንም እንደው በቦምባ ገየዋለሁ ምናምን አለች። በስተመጨረሻ ግን እርግብ ብላ ወንድሟን ራሷ ይቅርታ ጠየቀችው። በቃ ራሷ እኔ በቃ አውፍ ብያለሁኝ የእናቴ ልጅ ነው እናቴ ሌላ ትወልድልኝ በቃ ይብላው እሱ በማለት አውፍ አለችው። እንደውም በቃ እኔ አውፍ ብያለሁ ብላ ራሷ ናት አውፍ ያለችው ማለት ነው። ልጅቷ እንደገና ተመልሳ ተሰደደች ሄደች። ግን እዚህ ቤት የተነሳው ሀሳብ ግን ባል ቢበላው ይሻላል ነው። አሁን እኔ እንደው ዝም ብዬ የሆነ ፓርቲ ዘመም የሚለው ፓርቲን ስታዩት ባሌ ቢበላው ይሻላል ከወለድኩ ነው የምላችሁ። ያን የምላችሁ ግን ለምሳሌ ከወለድን ባል ቢበላው ወይም ባል ቢከዳችሁ ያንን ንብረት በልጃችሁ ታገኙታላችሁ። ለልጃችሁ መስጠቱ አይቀርም። እናንተ ጋር ፍርድ ቤት ሂዶ በፍርድ ቤት ደረጃ ስሙ በራሱ ስለሆነ ፍርድ ቤትም ራሱ ለራሱ ሊፈርምለት ማን ነው ሊወስንለት ይችላል። ለምን የቤቱ ስም በሱ ስለሆነ ማለት ነው። እና እንደው ምንም ቁሞ ብቻ አሰርቶ እናንተ ሁሉ ነገር ችላችሁ አሰርታችሁ የኔ ነው ብሎ የሚቀሙ ስንት አሉ በየቤቱ የሚያለቅሱና ከዛ አንጻር ስታዩት ልጅ ከወለዳችሁ ነገ ጧት ልጅ ንብረቴን እፈልጋለሁ ብሎ ቢል ከዛ ከንብረት ተካፋይ ነው። እንደው በክስ ደረጃ እንኳ ከሶ ልጁ ንብረት እፈልጋለሁ ብሎ ቢል ይካፈላል፣ የአባቱን ንብረት ማለት ነው። ከዛ ከቤት ባይከስ ደግሞ ልጁና ልጅና አባት ደግሞ peace ከሆኑ፣ ጥሩ ደረጃ ላይ ጥሩ ላይ ከሆኑ ደግሞ አባት በራሱ ፈርሞ የሚሰጠው ይኖራል እና በዛ ፈርሞ ሲሰጠው ንብረት ያገኛል ልጁ። ስለዚህ የጠላቴን ገንዘብ በወዳጅ አገኝ ምንድን ነው የሚባለው ተረቱ? የጠላቴን ገንዘብ በወዳጅ አገኘሁት ነው የሚባለው።
አይዋ በወዳጅ አገኘሁት።
በቃ ልክ እንደዛ ምናልባት የለፋችሁበትን ቤት ልጅ ካላችሁ በልጃችሁ ልታደርጉት። ግን አንዳንድ ተንከሴስ አባቶች አሉ፣ ባሎች አሉ። አዎ ለምሳሌ የሰራሽውን ቤት ልጅ ኖሮሽ የሰራሽውን ቤት ልጅሽ እንዳይቀማው፣ የገዛ ልጁ እንዳይቀማው ስሙን በምትመጣው ሚስቱ ሊያደርግ ይችላል፣ ወይ በእናቱ ወይ በሆነ ሰው በሚያምነው ሰው ሊያደርግ ይችላል። እንደዛ ከሆነ ነው እንጂ ለልጃችሁ ነው የሚሆነው። ባሎቻችሁ ቢከዱም ልጅ ካላችሁ፣ ልጅ ከሌላችሁ ግን ወንድም ቢበላው ነው የሚሻለው።
ኧረ በአጠቃላይ ወንድም ቢበላው ነው የሚሻለው።
አንቺ ወንድም ስለሌላት ነው እሷ ይሄንን አማራጭ የምታደርገው።
ወንድም ቢበላው ይሻላል።
ግን እንደሚገርማችሁ ነገር እዛ አካባቢ ባል ወንድም በባልና በወንድም ተወርሶባቸው ቤታቸው ተወስዶባቸው የትየለሌ ናቸው የሚያለቅሱት እዚህ አካባቢ። ወላሂ የምሬ ነው የምላችሁ። እና ይህንንም ሀሳብ አሁን ለታ ያነሳ ነው፣ ቡና እየጠጣን ነበር አጋጣሚ ያነሳ ነው እና በጣም እያወራንበት ነበር። እና በቃ ብዙ ሂደት ድረስ ሂደው ብዙ ተጉዘው በስተመጨረሻ ድክም ሲላቸው ያላቸው አማራጭ ወደ አረብ ሀገር ነው። ከሳውዲ አረቢያ መጥተው ከሆነ ወደ ዱባይ ነው፣ ከዱባይ መጥተው ከሆነ ወደ ሳውዲ አረቢያ ነው። እና የእህቶች ሀያት የእህቶች ህይወት በጣም ነው የሚያሳዝነው የምር ማለት ነው። እና እህቶች ያው ጥንቃቄ አድርጉ። ብዙ ሰው ይላል፣ ብዙ ሰው ይመክራል፣ ብዙ ሰው አሁን ለእሷም ነው እኔ የምሰጣት። አሁን ለምሳሌ አረብ ሀገር ትሄዳለች ወደፊት አላህ ወፍቋት ጥሩ ቤት አግኝታ ጥሩ ሰዎች አግኝታ ብትሰራ፣ ረጅም ዓመት ብትሰራ መቼም ቤት ማለት አይቀርም፣ ንብረት ማፍራት አይቀርም። የዛን ሰዓት ጥንቃቄ ማድረግ ይሻላል ማለት ነው። እና ደግሞ ከወንድምም ከባልም ደግሞ አባት ቢበላው ደግሞ ይሻላል። አባትና እናት ቢበሉት ወላሂ ይሻላል። ቢያንስ እንኳ እንደው ወልደው አሳድገው ብዙ ደረጃ አድርሰው በቃ ወላጅ ናቸው። በቃ አባት አባት ነው፣ እናት እናት ነው። በቃ እነሱ ቢበሉት ደግሞ ይሻላል እንደ እውነት። ምክንያቱም አባትና እናት ቢበሉት ሌላ ባዳ አካል አይገባበትም። ወንድምም ብላችሁ ብትሉት ሌላ ሴት አንጥቶ ህይወቱን ይኖርበታል። ለራገዛ ልጆቹ ነው የሚያደርገው ምናምን። ባልም ብትሉት ሌላ ባዳ አንጥቶ ነው የሚኖረውና እናትና አባት ቢበሉት አባቷ የተከዳባትን አባቷ የከዳትን ቤት ነግሬያቸዋለሁ፣ እዚሁ ሀይቅ ውስጥ ማለት ነው። በስተመጨረሻ ታንቃ እንደሞተች በዛኛው ቻናሌ በተዘጋው ቻናሌ ላይ ማለት ነው። ከአረብ ሀገር መጣች። ያው በስሱ ስነግራችሁ አረብ ሀገር ሆና በአባቷ ስም ነበር መጣች። ስትመጣ እናቷ ሟች ነች፣ እናትያ ናት። አባቷ ሌላ ሚስት አግብቷል። ንብረቱን አዙርልኝ ብላ ስትለው አላዞርም ይላታል። ሚስቲቱ ጋር በመሆን ማረፊያ የላት፣ መውደቂያ የላት፣ ወደ የት ትሄድ? እዛው እናትያ ጋር አብራ እየኖረች እያለ ከእናትያም የሚመጣባት የፊት መንሳት አለ፣ የምትገረፋቸው ቃላቶች አሉ። በቃላት ግርፊያ ያ ነገር ሲከሰትባት ቤቱንም አላዞር ብሎ እምቢ ሲላት፣ ቤትም ጭቆና ሲደርስባት ራሷን አጠፋች። ትዳር የለ፣ ልጅ የለ፣ አረብ ሀገር ማስና አረብ ሀገር ታክታ ሰርታ ያንን ቤቷን አንድ ቀን ሳትኖርባት በቃ እንዲህ እንደቀላል የሚሞቱ ልጆች ብዙዎች ናቸው። ወደ ጉራጌ ክልል ደግሞ ባለፈው እንደዚሁ social media ላይ ነው እሷን እንኳ ያየኋት። ንብረቷን ቤተሰቧ ከርቷት ጸበል ሄደች። ከቤተ ክርስቲያን ከገዳም ራሷን ገለል አድርጋ ወደ ጫካ አካባቢ ራሷን አንቃ ተገኘች። እነዚህ ጥቂቶች ናቸው በየቀኑ የምንሰማቸው እንጂ ግን በየቤቱ የሚሞተው ግን ብዙዎች ናቸው። የአእምሮ በሽተኛ የሚሆኑት ብዙዎች ናቸው። ተመልሰው ወደ አረብ ሀገር የሄዱት እነዛ ከአቅላቸው ስለሆኑ ነው። በቃ ከአቅላቸው ስለሆኑ ተመልሰው ሄዱ። ህይወት ይቀጥላል፣ ኑሮ ይቀጥላል፣ በቃ ነገ ይቀየራል በሚል ይሄዳሉ። ሰርተውም ይቀየራሉ። ባይቀየሩ ራሱ የተወሰነ የህሊና እረፍት ይኖራቸዋል። የምሬን ነው። እዚህ ቦታ ሆናችሁ ግን ጧት ማታ ያን ሰውዬ ስታዩት፣ የከዳችሁን ሰውዬ ስታዩት፣ ንብረታችሁን ስታዩት፣ ሲቆጫችሁ፣ ሌላ ሰው ሲኖርበት በጣም ነው አላህ ላይ ወሬኩም። በቃ ይህን ነው የምላችሁ ነገር ቢኖርና ተጠንቀቁ ነው የምላችሁ። ንብረታችሁን በመያዝ፣ ንብረታችሁን ክሽፍ አድርጋችሁ በመያዝ ጠንቃቃ ልትሆኑ ይገባችኋል። ገንዘባችሁን ያዙ። አሁን ላይ በጣም የሚገርማችሁ ኑሮ እየተወደደ፣ ኑሮ እየተወደደ ስላችሁ እናንተ save እንድታደርጉ እንጂ ከመምጣት እንድትቆጠቡ አይደለም። መምጣት የምትፈልጉ ልጆች ኑ ቶሎ። የምሬ ነው። እናንተ ስለቀራችሁ 100 ብር የምትቀንሳት ነገር የለችም። ገበያ ላይ የሚወጣ ውድ ነገር የሚባል ነገር ወይም የተወደደ አስቤዛ ይሁን ማንኛውም material እናንተ ስለመጣችሁ የምትጨምር የምትቀንስ ነገር የለችም። መምጣት በፈለጋችሁበት ሰዓት ጊዜ ነው ቶሎ። ሰው አታማክሩ፣ ቤተሰብ አታማክሩ፣ አትንጡ ምናምን ቢሎ ብላችሁ እንዳታማክሩ። በተለይ ባል አግብታችሁ ባል አትንጡ ሲላችሁ፣ ወንድም አትንጡ ሲላችሁ እንዳታማክሩ። በተለይ መውለድ የምትፈልጉ፣ ማግባት የምትፈልጉ፣ ጊዜያችሁ ሳይሄድ ጊዜያችሁ መጠቀም የምትፈልጉ እህቶች፣ እያመማችሁ የምትሰሩ እህቶች አስክሬናችሁ እስከሚመጣ አትጠብቁ። ጊዜያችሁ አልፎ መውለድ እምቢ ብሏችሁ የከሌ ልጅ እየተባለ መጠቋቆሚያ ላለመሆን መሞከር አለባችሁ። የምሬ ነው የምላችሁ። ስትወልዱ የሆነ ደስታ ነገር አለው። የሆነ ለመኖር የምትጓጉት ህይወት አለ እና ያን ነገር እንዲያጎናጽፋችሁ ምንም ነገር ማንንም አታማክሩ። ምንም ሊያግዳችሁ አይገባም ከውሳኔያችሁ ከመምጣት ማለት ነው። በቃ መጣችሁ እንደ ቤት እንደ ኑሯችሁ መኖር፣ ቀለል አድርጋችሁ መኖር፣ በቃ እንደዛ ነው ብዬ የምላችሁ። ሰፋ አድርጌ በዚህ ጉዳይ ላይ ብመጣ ደስ ይለኛል። ኢንሻአላህ ቀጣይ በዚህ ጉዳይ ላይ እመጣለሁኝ። ካለው አንጻር፣ ከሚነገረውም ከማየውም አሁን ካለው አየር አንጻር ያለውን ነገር ተመልሼ በቪዲዮ እመጣላችኋለሁ። የዛሬ ቪዲዮ ይሄ ነበረ። አበዛንባችሁ፣ አውፍ በሉ።